بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد طه الأمين. السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ ኢንሻአላህ ዛሬም በሌላ ደርስ ተገናኝተናል። ዛሬ ኢንሻአላህ የምንተዋወሰው ሐይድ ላይ ያለች ሴት እንዲሁም የአራስ ደም ላይ ያለች ሴት ላይ ምን ሐራም ይሆናል የሚለውን ነገር ነው ኢንሻአላህ የምንተዋወሰው ማለት ነው። ምንድነው ሐራም የሚሆንባቸው? ሶላት መስገድ ሐራም ይሆንባቸዋል። እንዲሁም ጾምን መጾም ሐራም ይሆንባቸዋል። ካዕባን ጠዋፍ ማድረግ ይህም ጠሃራ ስለሚፈልግ ሐራም ይሆናል ማለት ነው። እንዲሁም ወመሱል ሙስሐፊ ወሐምልሁ፣ ቁርአንን መንካቱም፣ ቁርአን መንካት ስንል ሐታ ከቁርአኑ ጋር አንድ ላይ ያለ ሽፋኑንም ቢሆን ማለት ነው። ያንንም ሽፋን መንካቱ ሐራም ነው የሚሆነው። እንዲሁም ቁርአንን መሸከሙ ሐራም ይሆናል ማለት ነው። ሌላ ሐራም ከሚሆኑ ነገራቶች ውስጥ ደግሞ ቁርአንን መቅራቱ፣ ማለት በምላሳቸው ወይም በአፋቸው ቁርአንን መቅራቱም ቢሆን ሐራም ይሆንባቸዋል ማለት ነው። እንዲሁም መስጂድ ውስጥ መቀመጥ፣ ኢዕቲካፍ ማድረግ ብትፈልግ ለምሳሌ ይሄ አይቻልም፣ ሐራም ነው የሚሆነው ማለት ነው። ሌላው ምንድነው? መስጂድ ውስጥ መቀመጥ ብቻ ሳይሆን አንዳንድ ጊዜ አንዳንድ መስጂዶች ሁለት በር ኖሯቸው መሀሉ ላይ አቋርጠው ሰዎች የሚያልፉበት አይነት መንገድ አለ። እንደዚህ አይነት መስጂዶች ከሆኑም ተልዊትን ከፈራች፣ ደሙ ይንጠባጠብበትና መስጂዱን ሊያነጅሰው ይችላል ብላ የምትሰጋ ከሆነ ያንን መስጂድ አቋርጦ ማለፍ ሐራም ይሆንባታል ማለት ነው። ሌላ ደግሞ ምንድነው? ብዙም ጊዜ እንደዚህ አይነት መስጂዶች በሀገራችን ባይለመዱም አለ። ሌላ ሀገራት ላይ እንደዚህ አይነት መስጂዶች መሀላቸው እንደ መንገድ ማቋረጫ የሚተላለፉባቸው መንገዶች መስጂዶች አሉ ማለት ነው። ግን ተልዊትን ካልፈራች፣ ያኔ ደም አይነካውም አይንጠባጠብም ብላ እርግጠኛ ከሆነች ግን መክሩህ ነው የሚሆንባት ማለት ነው። ሌላው ሐራም ከሚሆኑ ነገራቶች ውስጥ ደግሞ ምንድነው? ጠላቅ ነው። አንድ ሰው ሐይድ ላይ ያለችዋን ሚስቱን መፍታት አይችልም። ምክንያቱም ከተፈታች በኋላ ዒዳ ትቆጥራለች፣ ሶስት ጡህሮችን ማለት ነው። ለዛ ዒዳ ሲባል ቀናት ይጨምሩባታል፣ ልትጎዳ ትችላለች እና ጠላቅ ማድረግ ወይም ፍቺ በዛን ሰዓት መፍታት አይችልም፣ ሐይድ ላይ እያለች ማለት ነው። ሌላው ሐራም የሚሆነው ነገራቶች ውስጥ ምንድነው? ጂማዕ ነው፣ ግንኙነት ማድረግ፣ ሐይድ ላይ ያለች ግንኙነት ማድረግም ሐራም ነው። ግን ኢማሙ ነወዊ እዚህ ጋር ምንድነው ያሉት? አንድ ሰው ከጂማዕ ውጭ ያሉትን ነገራቶች ግን ይፈቀድለታል ብለዋል ኢማሙ ነወዊ ማለት ነው። ጂማዕ ብቻ ነው የማይፈቀደው በማለት ተናግረዋል ማለት ነው። እና ነቢያችንም ዓለይሂ ሰላቱ ወሰላም መስጂድ መግባትን በሚመለከት ምንድነው ያሉት? ሐይድ ላይ ያለች ወይም ኒፋስ ላይ ያለች ሴት መስጂድ አትገባም የሚለውን ነገር በሐዲስም ተናግረውታል። ዓለይሂ ሰላቱ ወሰላም ምን አሉ? إني لا أحل المسجد للحائض ولا النفساء ብለዋል። ሐይድ ላይ ያለችና እንዲሁም የአራስ ደም ላይ ያለች ሴት ላይ መስጂድ መግባትን አልፈቅድም ብለዋል ማለት ነው። እዚህ ላይ እስካሁን የጠቀስናቸው ነገሮች እስከ መቼ ነው የማይፈቀዱት? እስክትታጠብ ድረስ ማለት ነው። የወር አበባ አልቆ እስክትታጠብ ድረስ አይፈቀድም ማለት ነው። እንዲሁም የአራስ ደም ላይ ያለችም ሴት እስክትታጠብ ድረስ አይፈቀድም። ማለትም እስክትታጠብ ድረስ ወይም ካልታጠበች ቁርአን መቅራት አትችልም። ካልታጠበች፣ ሐይድን ጨርሳ ካልታጠበች ቁርአን መንካቱም ቢሆን መቅራቱም ቢሆን መስገድ አይቻልም ማለት ነው። ሶስት ነገራቶች ሲቀሩ ማለት ነው። ለምሳሌ ጾም መጾም ብትፈልግ ሳትታጠብ ጾሟን መጀመር ትችላለች። ከዛ በኋላ ለሶላት በምትነሳበት ሰዓት ላይ ትጥበቷን ትታጠባለች ማለት ነው። እንዲሁም ጠላቅ ፍቺም ከሆነ ሳትታጠብ የወር አበባዋን ከጨረሰች ባለቤቷ መፍታት ከፈለገ መፍታት ይችላል ማለት ነው። እንዲሁም ማለት ነው ውዱእ ማድረግም ቢሆን ውዱእም ሳትታጠብ ውዱእ ማድረግ ትችላለች ማለት ነው። ከሶስቱ ውጪ ያሉ ነገራቶች ግን ትጥበትን እንደ ቅድመ ሁኔታ ያስቀምጣል ማለት ነው። ለዛሬ የነበረን ደርስ ይህን ይመስላል። ኢንሻአላህ በሌላ ደርስ እስክንገናኝ እዚህ ላይ እንሰናበታለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።